በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከዓለማት በፊት የነበረ ዓለምን አሳልፎ የሚኖር ሕያው እግዚአብሔር ስሙ የተመሰገነ ይሁን። የጻድቁ አባታችን የአቡነ ተክለ ሃይማኖት በረከት ረድኤታቸው ይደርብን። ገድለ ተክለ ሃይማኖት ዘዓርብ። አባታችንም ተክለ ሃይማኖት በአባ ጸሎተ ሚካኤል ገዳም 10 ዓመት ከተቀመጠ በኋላ ተነስቶ ሄደ። አበምኔቱም ሊሸኘው ተነሳ፣ ልጆቹም ሁሉ ተከተሉት። አበምኔቱም ኃጢአቴና በደሌ የእግዚአብሔርን ሰው አባሮታልና ወዮልኝ። ልጆችና ሽማግሎች ሁላችሁ በአማራ ሀገር ሁሉ ያላችሁ የበሽተኞቻችሁ ባለመድኃኒት የደከሞቻችሁ የኃይላቸው ብርታት ትቷችሁ ሄዷልና አልቅሱ፣ ዋይ በሉ አለ። ይህንና ይህን የመሰለውን ሁሉ በማለት የሚያቃጥል እንባን ከዓይኖቹ እያፈሰሰ አንገቱን አቅፎ ጮኸ። መነኮሳቱም ከሱ ጋር አለቀሱ። ብፁዕ ተክለ ሃይማኖትም እናንተ የእግዚአብሔር አገልጋዮች ፈጣሪ ወደ ወደደው ስራ ጠራኝ እንጂ እኔ በፈቃዴ የምሄድ ይመስላችኋልን? እግዚአብሔር ከእናንተ ጋር ይሁን፣ እኔንም ሁላችሁ ባርኩኝ አላቸው። እግዚአብሔር በረከቱን ያሳድርብህ፣ ጎዳናህን ያቅናልህ። ብፁዕ አባታችን ሆይ ነገር ግን የምንድንበትን ነገር ምከረን አሉት። ለክቡራን አባቶቼ የምመክር የምትድኑበትን ነገር የምመክር ኃጢአተኛ ጎስቋላ እኔ ምንድን ነኝ አለ። ነገር ግን ትዕግስትን፣ ትህትናን፣ እግዚአብሔር መፍራትን ገንዘብ አድርጉ። እኒህ ሶስቱ ነገሮች ሰውን ወደ ዘላለም ሕይወት ያደርሱታልና። እየጎተቱ ወደ ደይን ጥልቅነት የሚያወርዱ ሶስቱ የጥፋት ገመዶች እሳቸውም ቅናት፣ ትዕቢትና ትምክህት እንዳያጠምዷችሁ ደግሞ ተጠበቁ ብዬ ነግራችኋለሁ። ይህንንና ይህንን የመሰለውን ነገር ከመጻሕፍት ምስክር አምጥቶ የሚድኑበትን ነገር መከራቸው። አንዱም አንዱ እንባውን እያፈሰሰ ታላላቆችም ታናናሾቹም በፍቅር ሸኙት። ብፁዕ አባታችንም በእሱ ላይ የፍቅራቸውን መቃጠል ባየ ጊዜ ከነሱ ጋር አለቀሰ። በመንፈሳዊ ሰላምታ እጅ ነሳቸውና ሄደ። እነርሱም ወደ አገራቸው ተመለሱ። ቅዱስ ሚካኤልም እየመራው ሲሄድ አምደ ብርሃን በፊት በፊቱ ይሄድ ነበር። የጻድቃንም መንገዳቸው ብርሃን ነው፣ እንደሚያበራ ብርሃን ይሄዳል፣ ዕለቱም እስከሚቀናበት ጊዜ ድረስ ይበራል የሚል ተጽፏልና። ወደ ታዘዘበትም ቦታ እስከደረሰ ድረስ በዚያ አኳኋን ሄደ። ከባሕሩም ወደብ በደረሰ ጊዜ የሚሻገርበት መርከብ አላገኘም ነበርና ብዙ ጊዜ አመለከተ። የመላእክት አለቃም ቅዱስ ሚካኤል ባሕሩን እየረገጠ ተገልጦ በመታየት ተከተለኝ አለው። ብፁዕ አባታችንም ወደ ውሃው ገብቶ ስለተከተለው ተከተለው። ሁለቱም በባሕሩ መካከል አለፉ። ተሻግረውም አብረው ወደ ቤተ ክርስቲያን ገቡ። መልአኩም ከዚያ ተወውና ወደ አበምኔቱ ገባ። እርሱም ኢየሱስ ሞዓ ነበር። እነሆ የእግዚአብሔር ሰው በቤተ ክርስቲያኑ ደጅ ቆሟልና ወደ አንተ አስገባው አለው። ደግ ሰው ነውና አክብረህ ተቀበለው፣ ልብሰ ምንኩስናውንም ሰጥተህ ከዚህ አኑረው አለው። ይህን ካለው በኋላ መልአኩ አረገ። ብፁዕ አባታችንም ተላላኪውን ለአበምኔቱ ንገርልኝ እያለ ይለምነው ነበር። ተላላኪውም ለአበምኔቱ ሄዶ ነገረው። እነሆ ደም ግባቱ ያማረ እንግዳ ሰው በቤተ ክርስቲያኑ ደጅ ቆሟል፣ ግን ባህሩን አሻግሮ ከቤተ ክርስቲያን ያገባውን አላውቅም አለው። አበምኔቱም አመጣጡ ከእግዚአብሔር ዘንድ ነውና ሂድ ጥራው አለው። ተላላኪውም ጠርቶ ወደ አበምኔቱ ዘንድ አገባው። አባ ኢየሱስ ሞዓም ባየው ጊዜ ከፊቱ ብርሃንና ካደረበት ጸጋ የተነሳ አደነቀ። ከመንበሩ ተነስቶ በመንፈሳዊ ሰላምታ እጅ ነሳው። የእግዚአብሔር ሰው ሆይ ወደ እኔ መምጣትህ መልካም ነው ብሎ ደህና ቤት ሰጠው። በበነጋውም በምን ነገር መጣህ ብሎ ጠየቀው። ብፁዕ አባታችንም የብሕትውና ወገን የምትሆን የምንኩስና ልብስን ታለብሰኝ ዘንድ በእግዚአብሔር ትእዛዝ ወደ አንተ መጥቻለሁ አለ። አባ ኢየሱስ ሞዓም ወደ እኔ መምጣትህ ከእግዚአብሔር እንደሆነ አወቅሁ። የምንኩስናውንም ልብስ እንዳለብስህ ከመላእክት ታዝዣለሁ። ነገር ግን ጥቂት ቆይ አለው። ከእሱም ጋር ጥቂት ቀን ቆየ። የመላእክት ምሳሌ የሚሆን የምንኩስና ልብስ አለበሰው። በትጋትና በድካም ከዚያው ኖረ። ከአክፍሎትም በየሳምንቱ ያከፍል ነበር። ከእሁድ ከቅዳሜ በቀር ምንም ምን አይቀምስም። እሁድና ቅዳሜ ግን የአጃ ቂጣ ወይም የዱር ቅጠል ሳይመርጥ ይመገብ ነበር። የዳዊትንም መዝሙር በሌሊትና በመዓልት ተግቶ ይደግምና ይጸልይ ነበር። 4,000 አምሳ ይሰግድ ነበር። ወዙም እንደ ውሃ ፈሶ የቆመበትን ምድር እስኪያረሰው ምድሩም እንደ ጉድጓድ እስኪጎደጉድ ድረስ 7 7 ሺህ የሚሰግድበት ጊዜ አለ። እንዲሁም ዕለት ዕለት ድካምና ትጋትን እየጨመረ ብዙ ዘመን ኖረ። ሊያገለግለኝ የሚወድ ሰውነቱን ይጥላ፣ ጨክኖም የሞትኩበትን መስቀል ተሸክሞ ይከተለኝ። ነፍሱንም ሊያድናት የሚወድ ይጣላት፣ ነፍሱንም የጣላትንም ነፍሱን ስለ እኔ ያገኛታል። እኔንም የሚከተለኝ ቢኖር እኔ ካለሁበት ከዚያ ይኖራል። እርፍ ይዞ የኋሊት የሚያርስ የለም፣ መንግሥተ ሰማያት የተዘጋጀች ናት ያለውን ስሙ ይክበርና ጌታ የተናገረውን ቃል ለነፍሱ ያሳስባት ነበር። ይህንን ስራ በመከተል ሰውነቱን ሲያደክማት ከእግዚአብሔር የታዘዘ መልአክ ቅዱስ ሚካኤል የመላእክት አለቃ መጥቶ ድንገት ነጥቆ ወስዶ ከፀሐይ ይልቅ ወደምታበራ ሀገር አደረሰው። ይህችውም እንደ ሰቀላ የተሰራች ናት። ቁመቷም ወርዷም እጅግ ሰፊ ነው። የሀገሩም ሰዎች ሁሉ በውስጧ ቢሰበሰቡ ውስጧን ሊሞሏት አይቻልም። ብዙ ምሰሶዎች አሉባት። በመልክም እርስ በርሳቸው አይመሳሰሉም። ዝንጉርጉር የሚመስል አለ፣ ፍህም የሚመስል አለ፣ በረድ የሚመስል አለ፣ የፀሐይ ብርሃንም የሚመስል አለ። የሁሉም ጸዳላቸው ለዓይን ይንቦገቦጋል፣ አይቶም ለመረዳት ያስቸግራል። በአንዱ ምሰሶ ፊት ለቆመው ሁለተኛው ምሰሶ በውስጡ ይታየዋል። የፊቱ ምሰሶ ውፍረት አይሰውረውም። የምድሩም መልክ እንደ ብርና እንደ ጠራ ዕንቁ፣ ልዝብነቱም እንደ ቅቤ ነው። ጠፈሩም እንደሚገለባበጥ የፀሐይ እግር ያንጸባርቃል። ብፁዕ አባታችንም እንዲህ አለ። ይህ ሰቀላ መጠኑ እንደ ሰፊ ሀገር ያለ ነው እንጂ እንደ ሰቀላ አይደለም። ሁለተኛውም እንደ እሳት ይነዳል። እንደ እሳት ነው ብዬም ብናገር እሱን በማየት ሰውነትን የሚያለመልም የሚያድን ነው እንጂ የሚያቃጥል አይደለም። እያደነቅኩም በቤቱ መካከል ደረስኩ። የተዘጋጁትንም ዙፋኖች አየሁ። የመካከለኛውም አንዱ ዙፋን ከሌሎቹ ይበልጣል፣ መልኩም እጅግ የተዋበ ነው። በግራና በቀኝ ያሉት ዙፋኖች ከሱ ጥቂት ቢያንሱም መልካቸው ግን የሁሉም የተዋበ ነው። እንደ ቀስተ ደመና ያሸበረቁ ናቸው። በዚህም በመካከለኛው ዙፋን ላይ የእሳት ልሳኖች ያሉበት የሚያንጸባርቅ የብርሃን ልብስ ተቀምጦበታል። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር አብን እናመስግነው። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ወልድን እናመስግነው። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር መንፈስ ቅዱስን እናመስግነው ይል ነበር። በብርሃኑም ልክ በስተቀኝ ሰባት አክሊሎች አሉ። የሰባቱም አክሊሎች ኅብራቸው አይመሳሰልም። አብሮኝ ያለውንም መልአክ ይህን ቤት ከማየት የተነሳ ፍርሃት በልቤ ያደረብኝ አልኩት። የቤቱን ነገር ልነግርህ እኔ ተልኬያለሁ፣ አትፍራህ አለኝ። ይህንንም ባለኝ ጊዜ ፍርሃት ከኔ ራቀ። በቃሉም አጸናኝ። ቀድሞ ያልሰማሁት የዚህ ቤት ትልቅነቱ ምን ያህል ነው? በውስጡስ ያለው የተቀመጠውስ ማን ነው አልሁት። አስቀድሞ ያየኸውን ያይደለ እይ፣ ኋላ የቤቱን ጌታ እነግርሃለሁ አለኝ። በዚያም ዙፋን ፊት ለፊት የተተከለውን የብርሃን አምድ አየሁ። የብዙ ሰዎች ስም ተጽፎበት ነበርና። ጌታዬ እሊህ ምንድን ናቸው? የአዕማዱስ ቁጥራቸው ምን ያህል ነው? የዙፋኖችስ ስራቸው ምንድን ነው አልሁት። ይህ ቤት ያንተ ነው። ከሌሎቹም ይልቅ እጅግ የከበረው የመካከለኛው ዙፋን ልዩም ልብስ በላዩ የተቀመጡት አክሊሎች ያንተ ናቸው። በግራ በቀኝ ያሉ ዙፋኖች ግን ትእዛዝህን በመጠበቅ በወንበርህ ለሚቀመጡ ከአንተ በኋላ ለሚነሱት ልጆች ነው። በዙፋኖች በስተቀኝ ያሉ አዕማድ ቁጥራቸው 45,000 በግራም ያሉ የመላእክት ፈጣሪ እንደሰራቸው 45,000 ናቸው። የብዙ ሰዎች ስም በአምዱ ተቀርጾ የሚታየው ይህ ዓለም እስኪያልፍ ድረስ ከመንፈስ ቅዱስ ለአንተ የሚወለዱ ልጆች ናቸው። ለእነዚህም አንተ አባት ትሆናቸዋለህ አለኝ። ይህች ታላቅ ጸጋ ክብር ትሰጠኝ ዘንድ እኔ ምንድን ነኝ አልኩት። እግዚአብሔር ለወደደው ባለሟልነትን ክብርን ይሰጣልና ነው አለኝ። ከዚህ በኋላ ወደ ሰማይ አውጥቶ ከመጋረጃ ውስጥ አግብቶ ከሥላሴ ዙፋን ፊት ለፊት አቆመኝና ሰገድኩለት። ከዚህ አስቀድሞ በማላውቀው በሌላ ምስጋና አመሰገንኩት። ተክለ ሃይማኖት ክፍልህ ከ24ቱ ካህናቶቼ ጋር ይሁን የሚል ቃል ከዙፋን ውስጥ ወጣ። የወርቅ ጽና አምጥተው ሰጡኝና ከእነሱ ጋር አንድነት አጠንኩ። ምስጋናዬ ከምስጋናቸው ጋር ልብሴም እንደ ልብሳቸው ሆነ። ፈጣሪዬንም በሦስትነቱ ተገልጾ አየሁት። እንደወደድከኝ እወድሃለሁ፣ እንዳከበርከኝም አከብርሃለሁ። ስምህንም ልዑል ክቡር አደርጋለሁ። በጸሎትህም የሚታመን ሰው ሁሉ ስላንተ ይድናል። መታሰቢያህንም እንደተቻለው ያደረገ እኔ በሰማይና በምድር አገነዋለሁ፣ በአንተ ክብር እንዲከብር አደርገዋለሁ ብዬ እነግርሃለሁ። ጭንቅ መከራ ያገኘውም ቢሆን በስምህ ቢጠራኝ እኔ ከጭንቀቱ ሁሉ አድነዋለሁ። በቤተ ክርስቲያንህም ለሚያገለግለው ከሰባቱ ከመላእክት አለቆች ጋር መቆምን እኔ ከፍለዋለሁ። የገድልህ መጽሐፍ ከተነበበበት ስምህም በተጠራበት ቦታ ለዘላለም ይቅርታዬና ቸርነቴ በዚያ ይኖራል አለኝ።
አመሰገንኩት፣ ሰገድኩለትም። በስራዬ ሳይሆን በፈቃድ ይህንን ሁሉ ለሰጠኸኝ አቤቱ ላንተ ምስጋና ይግባህ አልሁት። ከዚህ በኋላ መልአኩ ወደ ቀደመ ኑሮዬ መለሰኝ አለ። ብፁዕ አባታችን ይህንን አይቶ በሰማይ በሚኖር ፈጣሪው ፍቅር እንደ እሳት ልቡ ነደደ። ዘወትር የዳዊትን መዝሙር ሌሎችንም የነቢያትና የሐዋርያትን መጻሕፍት ያነብ ነበር እንጂ ሌሊትና ቀን አይተኛም ነበር። እንደዚህ ሳለ የምንኩስናን ስርዓት እንድታውቅ የከበሩ ገዳማትን ፈልግ እንጂ በአንድ ቦታ መኖር ላንተ ለምንህ ነው የሚል ሐሳብ በልቡ ተነሳሳ። ይህንንም ሲያስብ ዘወትር ይጠብቀው የነበረ ብሩህ መልአክ በፊቱ ድቅን ብሎ ተነሳ። የወደድከውንም ተነሳ፣ የወደድከውንም አድርግ አለው። አባታችን ተክለ ሃይማኖትም ቅዱስ ሆይ ወዴት እሄዳለሁ አለው። ወደ ትግራይ ምድር ሂድና ዳሞ ከሚባል ተራራ ውጣ፣ ስሙ ዮሐኔ የሚባለውን የከበረ ሰው በዚያ ታገኘዋለህ። አስኬማና ቆብን ከሱ እጅ ተቀበል፣ ተነስም እስክልህ ድረስ ከዚያው ቆይ አለው። ወደ መንፈሳዊ አባቱ ይኸውም አባ ኢየሱስ ሞዓ ነው። ሲነጋ ገስግሶ ሄዶ በልቡ ያሰበውን ስለ አስኬማና ስለ ቆብ መቀበልም መልአክ እንዳለው ገለጠለት። አባ ኢየሱስ ሞዓ አስኬማና ቆብን ገና አልተቀበለም ነበርና አባ ኢየሱስ ሞዓ የብፁዕ አባታችንን ቃል ሰምቶ እኔ እንደከበረ አባት ሳይህ ነበርኩ እንጂ እንደ ልጅ አላይህም፣ ለማን ትተወኛለህ እያለ ብዙውን አለቀሰ። ወደ ደብሩ ስለመሄድ ግን ነገርህ ደስ አሰኘኝ። ከዚያ ደርሰህ አስኬማና ቆብን ተቀበል፣ ኋላ ለእኔ ትሰጠኛለህ፣ ልጄም ስትሆን አባት ትሆነኛለህ። ነገር ግን ባህሩን የሚያሻግርህ ሰው የለምና የዛሬን ታገስ አለው። ብፁዕ አባታችንም ከእግዚአብሔር የሚበልጥ ሰው የለም፣ እግዚአብሔርም ከኔ ጋር ከሆነ ባህርም ሌላም ነገር ቢሆን መንገድ ሊከለክለኝ የሚችል የለም። ይህንንም ተናግሮ አይሆንም ብሎ ሄደ። አበምኔቱም ሊሸኘው ተነሳና እስከ ባህሩ ወደብ ድረስ አብረው ደረሱ። እነሆ ቅዱስ ሚካኤልም በብፁዕ አባታችን ፊት ቆመና ተከተለኝ አለው። ወደ ባህሩ ገብቶ ባህሩን እንደ ደረቅ መሬት እየረገጠ ሲሄድ ብፁዕ አባታችንም ተከተለውና ባህሩን አብረው ተሻገሩ። አባ ኢየሱስ ሞዓም አይቶ አቤቱ በቅዱሳኖች ላይ ስራ ድንቅ ነው አለ። እግዚአብሔርንም እያመሰገነ ወደ ቤቱ ተመለሰ። አባታችን ግን በሐይቅ 10 ዓመት ያህል ኖሮ በእግዚአብሔር ትእዛዝ እየተመራ ሄዶ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር እግዚአብሔር ከቀደሳት ገዳም ትግራይ ደረሰ። ይህችውም ዘሚካኤል የተባለ የአባ አረጋዊ ገዳም የምትሆን ደብረ ዳሞ ናት። ይኸውም የሰዓል ደባ ልጅ አልአሜዳ ከታዚን አስቀድሞ በነገሰበት ወራት ከግብፅና ከሮማ ከመጡት በጽሙና ከሚኖሩት ከዘጠኙ ቅዱሳን አንዱ ነው። እሊህም አውራጃውን ሁሉ ያበሩ ብርሃን ያላቸው ከዋክብት ናቸው። ከነዚህም በነግህ ሰርቶ በሰርክ የሰበሰበ ውሃም በወንፊት የሚቀዳ አለ። ከነዚህም ለእያንዳንዱ የራሳቸው የጸጋ ክብር እድል ፈንታ የተሰጠው አለ። የእነዚህ የተደነቁ ወገን የሆነ አባታችን ቀድሞ ወደ ተናገርነው ከአረጋዊ ገዳም አበምኔት ዘንድ ገባ። እንደመጣም አስኬማና ቆብን ለመቀበል መሆኑን ነገረው። አበምኔቱም አባ ዮሐኒ ነበር። ይኸውም ጽድቅንና ጸጋን የተመላ ነበር። አንተ የወዴት ነህ አለው። በፈጣሪ ትእዛዝ ከሩቅ ወደ አንተ መጥቻለሁ አለው። ስምህ ማን ነው? የምንኩስናውንስ ልብስ ማን አለበሰህ አለው። ስሜስ ተክለ ሃይማኖት ነው። የምንኩስናውንም ልብስ በባሕር ደሴት የሚኖረው አባ ኢየሱስ ሞዓ አለበሰኝ አለው። አባ ዮሐኒም በእውነት አንተ ገንዘቤ ነህ፣ እሱንም በመንፈስ ቅዱስ ወልጄዋለሁና የልጄ ልጅ ነህ አለው። አባ ዮሐኒም እንደተለመደው ስርዓት በአስኬማውና በቆቡ ላይ ጸለይና ለብፁዕ አባታችን ሰጠው። አባታችን ተክለ ሃይማኖትም ቆቡንና አስኬማውን ተቀብሎ የለዚህን ስማቸው የተጠራውን የዘጠኙን ቅዱሳን ገድል የምንኩስናውን ስርዓት እንደሚጀምር ሆኖ ይከታተል ጀመረ። ፈጽሞም የገድል ጣዕም እንዳላወቀ ሆነ። ዘወትርም በጎ መስራትን የሚያውቃት የማይሰራት ኃጢአት ትሆንበታለች ይል ነበር። የሐዋርያው የጳውሎስን ነገር ይከታተላል። መንፈሳዊ ፍቅርን ወድጃለሁና ለእኔ ይረባኝ የነበረውን ስለ ክርስቶስ እንደ ጎስቋላ ቆጠርኩት። ሁሉንም ደግሞ ስለ ጌታዬ ስለ ኢየሱስ ክርስቶስ እውቀት እንደ ምናምን እቆጥረዋለሁ። ይህም ነገሩን ሁሉ ስለ እሱ የናቅሁት እንደ ጉድፍም የቆጠርኩት ክርስቶስን ረባው ዘንድ ነው። ነገር ግን አንድ ነገር አለኝ፣ በኋላዬ ያለውን እየረሳሁ ወደፊቴ ወዳለው ምልክት እየዘረጋሁ እየተመለከትኩ ወደ ዋጋው ፈጥኜ እሮጣለሁ ያለውን ያስታውሳል። ሰራተኛ ንብ ከእንጨቱ ሁሉ የአበባውን ጨርቋ እንድትቀስም የቀደሙ አባቶችን ከገድላቸው የተገኘውን ትሩፋት የሰማውንም የቅዱሳንን ገድል ሁሉ በሰማው ጊዜ ይሰራው ነበር። እግዚአብሔርን በመፍራት መላው አካሉ ብርሃን ሆነ። የሚሆነውንም ነገር ገና ሳይደረግ ያውቀዋል።
ለመነኮሳቱም ሁሉ የሚመጣባቸውን ይነግራቸዋል። ነገሩን ፈጥኖ ይደረጋልና ያደንቁታል። በማመስገኑ መላእክትን መሰላቸው። የኋለኛውንም ነገር በማወቁ ለነቢያት ወገናቸው ሆነ። በማስተማሩም ሐዋርያትን መሰላቸው። በመገረፉና ገደል በመውደቁም ለሰማዕታት ወገን ሆናቸው። ድካማቸውንም በመሸከም ለአባቶች መነኮሳት ወንድማቸው ሆነ። ይህንን ሁሉ መስሎ ከቅዱሳን ሁሉ ሰብስቦ የመጻሕፍትን ሁሉ ፍሬ ይህችውም ጳውሎስ የጠራት የመንፈስ ቅዱስ ፍሬ ፍቅር ናት። ደስታም፣ ሰላምም፣ ትዕግስትም፣ ቸርነትም፣ በጎነትም፣ ሃይማኖትም፣ ገርነትም አለመሰሰንም ናት ያላትን ተመገበ። ከሁሉ ይበልጥ ፍቅር ይበልጣል። ፍቅር ግን ፍጹም ሕግ ነው። ተራራ እስካፈልስ ድረስ ሃይማኖት ቢኖረኝ ፍቅር ከሌለኝ አንዳች አይደለሁም። ለድሆችም ደግሞ ገንዘቤን ባበላ ስጋዬንም በእሳት ለመቃጠል ብሰጥ ፍቅር ከሌለኝ ምንም ምን የምረባው የለም። የተደነቁት ወገን የሚሆን አባታችን ግን ይህንን ፍቅር ለመፈጸም ለእግዚአብሔር ኃጢአተኛ ሳይሆን ለኃጢአተኞች እንደ ኃጢአተኛ ሆነላቸው። ለእያንዳንዱም ሰውነቴን ስላንተ አሳልፋለሁ ይለዋል። በምክሩም ከክፉ መንገድ የቅዱሳንን ድካም ወደ መሸከም ይመልሳቸዋል። ለሰነፎች እንደ ሰነፍ ሆነላቸው፣ ኋላ ግን እውቀት ይሆናቸዋልና። እንዲሁም በደብረ ዳሞ 12 ዓመት ተቀምጦ የእግዚአብሔር መልአክ ተነጋገረው። ከዚህ ደብር ውጣና የትግራይን አውራጃ ዙር፣ በእነሱም ዘንድ ጥቅም ታገኛለህና የቅዱሳንን ገዳማት የመነኮሳትን ቦታ ሁሉ ጎብኝ አለው። ወደ አባ ዮሐንም ሄዶ ልቦናው የወደደውን ነገር ሁሉ መልአኩም እንዳለው ነገረው። አባ ዮሐኒም ቀድሞ ከእግዚአብሔር ታዘ ወደ እኔ መጣ፣ አሁንም ወደ ላከ ቦታ ሂድ፣ እግዚአብሔር ካንተ ጋር ይሁን ብሎ አባ ዮሐኒ ሊሸኘው ተነሳ። ከላይ ወደ ታች ከሚወርድበት ከደብረ ዳሞ በር አብረው ደረሱ። ያለ ጠንካራ ገመድ በላዩ ለመውረድ የማይቻል ገደል ከዚያ አለ። የገመዱ ርዝመት በክንድ 40 ያህል ነው። ብፁዕ አባታችንም ከዚያ ደርሶ በገመድ ሊወርድ ጀመረ። አባ ዮሐኔና ልጆቹም አወራረዱን ሊያዩ ከገደሉ አፋፍ ቆሙ። ያን ጊዜውም ገመዱ ከካስማው ስር ተቆረጠና ብፁዕ አባታችን ተከተለው። 6 ክንፎችም ተሰጡት። ክንፎቹንም እያማታ በረረ። የደብሩን መነኮሳት ሁሉ እያዩት 3 ኪሎ ሜትር ያህል ሄደ። ይህን ተአምራት ያደረገላቸው እግዚአብሔርን እያመሰገኑ ወደ ደብራቸው ተመለሱ። አባታችን ተክለ ሃይማኖት ወደ ዋሊ ገዳም ገባ። የተሰወሩትን መነኮሳት ከዚያ አግኝቶ በመንፈሳዊ ሰላምታ እጅ ነሳቸው። ሁሉም እንደ አንድ ቃል ሆነው ከኛ የምትከብር አንተ ወደኛ ለምን መጣህ አሉት። ብፁዕ አባታችንም አባቶቼ እንዲህ አትበሉኝ፣ ይልቁን እናንተ ከኔ ትከብራላችሁ እንጂ እኔ ከእናንተ በምን እከብራለሁ አላቸው። እኛስ እውነት እንልሃለን፣ በምድር ላይ ጸጋ የተሰጠው እንዳንተ ያለ ሰው አላየንም። እነሆ ብዙ ቅዱሳን ካንተ ይወለዳሉ፣ ለብዙዎችም አሕዛብ አባታቸው ትሆናለህ አሉት። ብፁዕ አባታችንም የፈጣሪ ፈቃዱ ከሆነ ለእኔስ በጎ አላቸው። ምንም ምን የእህል ውሃ ሳይቀምስ 120 ቀን ከሳቸው ጋር ተቀመጠ። እስከዛሬ በዚያ ገዳም እህል የሚቀምስ የለም ነበርና። ከዚህ በኋላ ቅዱሳኑን ተሰናብቶ ወደ ሐውዜን ገዳም ሄደ። ከዚያም ደርሶ በዚያ ስፍራ የሚኖሩትን ሰዎች እጅ ነስቶ አነዋወራችሁ እንደምን ነው አላቸው። ደጋግ ሰዎችም እንደሆኑ አውቆ ከነሳቸው መባረክን ፈለገ። ጸጋን በተመላች ክብርት እጅህ በረከት አንተ ባርከን እንጂ እኛስ እግዚአብሔር የባረከውን ቡሩክ ሰው እንባረክ ዘንድ ለእኛ አገባብ አይደለም አሉት። ብፁዕ አባታችን ተክለ ሃይማኖትም ከእናንተ በረከትን ለመሻት ወደ እናንተ መጥቻለሁና እናንተ ተባረኩኝ ዘንድ የተገባ ነው አላቸው። በእግርህ እርምጃ በዓታችንን ትባረክ ዘንድ ወደ እኛ እግዚአብሔር ላከህ እንጂ አንተ በፈቃድህ የመጣህ አይደለህም። የእግዚአብሔር ቅዱስ ሆይ አሁንም ባርከን ስላሉት ሁሉንም ባረካቸው። ከባረካቸውም በኋላ እሱም በረከትን ከሳቸው ተቀብሎ ሄደ። ወደ ዳጓ ገዳምም ደርሶ የገዳሙ መነኮሳት እጅ ነስቶ በረከትን ከሳቸው ፈለገ። እንደቀደሙት ቅዱሳን መልስ ሰጡትና እርሱ ባረካቸው። ከባረካቸውም በኋላ የእግዚአብሔር ሰው ብፁዕ አባታችን ሆይ ምድር በረከትን እንድትቀበል በትግራይ አውራጃ ሁሉ የመድረስ መዓዛ ትውረድ አሉት። እንዲሁም ሲሄድ የብርሃን አምድ እየመራው ኢየሩሳሌም ወረደ። በደረሰበትም ስፍራ ሁሉ የሐዋርያት ኃይል ትከተለው ነበር። በእሷም ድንቅ ታምራትን ያደርግ ነበር። ውሃም የሚያፈልቅበት ጊዜ አለ። ድውያንም የሚፈውስበት ሙታንንም የሚያስነሳበት ጊዜ አለ። ወደ ኤርትራ ባህር ደረሰ። የሚሻገርበትን መርከብ አላገኘም። የወንጌሉንም ጸሎት ጸለየ። ጸሎቱንም ከጨረሰ በኋላ የእግዚአብሔር መልአክ ቅዱስ ሚካኤል እንደ ልማዱ በባሕር ላይ ሲሄድ ታየው። ብፁዕ አባታችንም በኋላው ተከተለ። ሁለቱም አብረው በአንዲት ሰዓት ተሻገሩ። ባህሩንም ተሻግረው ብፁዕ አባታችን የሞተ ሰው አገኘ።
አንተ አስከሬን የክርስቲያን ወገን እንደሆንክ እኔ መስቀሉን በምሸከምለት በፈጣሪ በኢየሱስ ክርስቶስ ስም ከተኛህበት ተነሳ ብሎ ባረከው። አስከሬኑም ያን ጊዜውን ከእንቅልፍ እንደ መንቃት ተነሳና አሰምቶ በመጮህ ከጽዮን ወገን የምሆን እግዚአብሔርን የማመልክ ክርስቲያን ነኝ አለ። አባታችን ተክለ ሃይማኖትም ምን ገደለህ አለው። ኢየሩሳሌም ሲሄድ በውሃ ጥም ሞትኩ አለው። ብፁዕ አባታችንም ኢየሩሳሌምስ የምትሄድ ከሆነ ና ተከተለኝ አለውና ተከተለው። አባ ሚካኤል የእስክንድርያ ሊቀ ጳጳሳት ሆኖ ሳለ ከጌታችን መቃብር ደረሱ። ወደ እርሱም ገብቶ እጅ ነሳው። ሊቀ ጳጳሳቱም እርሱ ከወንበሩ ተነስቶ ተቀበለው። የእግዚአብሔር ሰው ተክለ ሃይማኖት ሆይ ወደ እኔ መምጣትህ መልካም ነው አለው። ብፁዕ አባታችንም በረከትህን እንድቀበል ባርከኝ አለው። ዳግመኛም አባቴ ሆይ ስሜን ማን ነገረህ አለው። ስለ አንተ በዚች ቀን የእግዚአብሔር መልአክ እንደነገረኝ እውነት እልሃለሁ አለው። የአባቶቼ የሐዋርያት በማርቆስም ወንበር የተቀመጡት የአባቶቼ የሊቃነ ጳጳሳት በረከታቸው ይደርብህ ብሎ ብዙም ባረከው። ብፁዕ አባታችንም እግሮቹን እጆቹን ሳመው፣ እሱም ራሱን አፉን ሳመው። እንግዲህ ወዲህ አንተ ለብዙዎች መነኮሳት አባት ትሆናለህና አመንኩስ፣ በስምህም ብዙዎች አብያተ ክርስቲያናት ይታነጻሉ። ወደ አገርህ ተመለስ፣ ከእግዚአብሔር ዘንድ ክፍልህ እሷ ናትና አለው። ብፁዕ አባታችንም እኔስ ወደ ሀገሬ አልመለስም፣ በእጆችህ እንድቀበር ነው እንጂ ወደዚህ የመጣሁት፣ ምንኩስናውንም አላመነኩስም፣ ለራሴስ እንኳ የምንኩስና ስራ አላወቅሁም አለው። ጳጳሱም አባ ሚካኤል በእውነት እልሃለሁ ከመነኮሳት ወገን ከአንተ የሚበልጥ የለም፣ ነገር ግን ለቃሌ ታዘዝ አለው። ብፁዕ አባታችንም ከፈጣሪ ከእግዚአብሔር በታች አባቴ አንተ ነህና ያልከኝን አደርጋለሁ፣ ነገር ግን ከአስቄጥስና ከሲያት ገዳም ካሉ ቅዱሳን ዘንድ እጅ ልነሳ እወዳለሁ አለው። እሱም እግዚአብሔር መንገድህን ያቅናልህ ሂድ አለውና ሄዶ ከጌታ መቃብር ሰገደ። ሰው ከሆነበት ቦታ ከገሊላ ጀምሮ እስከ መሰወሪያው እስከ ደብረ ዘይት ድረስ ጌታ ስራ ወደ ሰራባቸው ቦታዎች ሁሉ ደረሰ። ወደ ዮርዳኖስም ወንዝ ወርዶ በውስጧ ተጠመቀና ወደ ሲሃት ገዳም ገባ። በውስጧም ከሚኖሩት አይሩግ ተባረከና የልብ መመዘኛ የምትሆን ወደ አስቄጥስ ገዳም አለፈና በዚያ ካሉት ሽማግሎች ተባረከ። ያን ጊዜም የእግዚአብሔር መልአክ ቅዱስ ሚካኤል ተገልጾ ተክለ ሃይማኖት ሆይ ምን ትላለህ አለው። ብፁዕ አባታችንም ከዚህ መኖርን እፈቅዳለሁ አለው። መልአኩም ለአንተስ ይህች ገዳም ክፍል አይደለችም፣ ነገር ግን ልጆችህ በኋላ ዘመን ተሰብስበው መጥተው በውስጧ ይበዛሉ፣ አንተ ግን ወደ ኢትዮጵያ ሂድ አለው። በትሩፋት ስራ ከመረመርከው በኋላ ወደ አንተ የመጣውን አመንኩስ፣ ለመንግስተ ሰማያት የማይበቃ ወደ አንተ የሚመጣ የለም አለውና ብፁዕ አባታችንም ጌታዬ ይህንን በምን ወራት እሰራለሁ ቢለው በዚህ ወራት አለው። ብፁዕ አባታችንም ወደ ኢትዮጵያ ተመለሰና ትግራይ ደረሰ። ከሙታንም ያነሳው ያ ሰው እየተከተለው ጻዕዳ አምባ ደረሱ። ያም ሰው ብፁዕ አባታችን ሆይ የምንኩስና ልብስ ልታለብሰኝ እፈቅዳለሁ አለው። ብፁዕ አባታችን የቅዱሳን የድካማቸውን ቀንበር መሸከም ትችላለህን አለው። ሁሉን የሚችል ፈጣሪ በጸሎት ያጽናኝ እንጂ አዎን አለው። አባታችንም የምንኩስናውን ልብስ አለበሰው፣ ስሙንም አርአያነ ጸጋሁ ብሎ ጠራው። ጽኑ ሆነ፣ ዘወትርም እያገለገለው ከሱ ጋር ኖረ። አባታችን ተክለ ሃይማኖትም ሃይማኖትን በማስተማርና በምንኩስና በትግራይ ክፍለ ሀገር ሁሉ ብዙ መነኮሳትና ሴቶችንም ወንዶችንም አመነኮሰ። በብዙ ርኩትና ዋሻ ልጆቹን አሰባሰበ። እስካሁንም ድረስ በስሙ ይጠራሉ። ዳግመኛም ኢየሩሳሌም ወርዶ ቀድሞ ከደረሰበት ሁሉ ደረሰና በደህና ተመለሰ። ሶስተኛም ኢየሩሳሌም ወረደና ከሊቀ ጳጳሱ ከአባ ሚካኤል ዘንድ ደርሶ እጅ ነስቶ ሰላምታ ሰጠው። አባ ሚካኤልም ልጄ ለምን እንዲህ ታደርጋለህ? በአንድ ዘመን ስትመላለስ እነሆ ይህ ሶስተኛህ ነው። ለመነኩሴ ከዙረት አጽንኦ በዓት ይሻለዋልና እንግዲህስ በአንድ ቦታ እረፍ አለው። እሱም ጌታዬ እሺ ይሁን አለው። ወደ ሀገሩ ተመልሶ የትግራይን ክፍለ ሀገር ሁሉ ዞሮ ደብረ ዳሞ ወጣ። በገዳሙም ያሉ ቅዱሳን ባዩት ጊዜ በስድስት ክንፍ ሲበር ቀድሞ ያየነው ወንድማችን እነሆ ደረሰ እያሉ እርስ በርሳቸው ተነጋገሩ። ፈጥነውም ወደ አበምኔቱ ወደ አባ ዮሐኔ አገቡት። አባ ዮሐኔም ባየው ጊዜ ቀድሞ ስላየው ክብሩ ተነስቶ እጅ ነሳው። ቅዱሳንም ሁሉ እጅግ ከፍ ከፍ አደረጉት። አባታችን አይቶ ይህን ውዳሴ ከንቱ እጅግ ጠላው። አባ ዮሐኔንም አባቴ ሆይ በገዳም ተቀምጬ እንዳመነኩስ ሊቀ ጳጳሱ አዘዘኝ። ከዚህ ምኖር ዘንድ ይህንን ውዳሴ ከንቱ ሰውነቴ ተጸየፈችው። ከገዳማትም በአንዱ ሄጄ እኖር ዘንድ ባርከኝ አለው። አባ ዮሐኔም ወደ ሀገር ተመለስ፣ የሚጠራህ የእግዚአብሔር ፈቃድ ነው እንጂ አንተ የተናገርከው አይደለም። የሸዋ ምድር ክፍልህ እንደሆነች ከሽማግሎች ወገን ብዙ ቅዱሳን ነግረውኛልና በደህና ግባ አለው። አባቶቼ ያገለገሉት እስካሁንም እየመገበ ያሳደገኝ መርቶም ወደዚች በዓት ያደረሰኝ መልአክ እርሱ መንገድህን ያቅና አካሄድህንም ያሳምር አለው። ሲመርቀውም አፉን ከፍቶ መንፈስ ቅዱስ ትንቢት አናገረው። ከመነኮሳትም ሁሉ ትበልጣለህ፣ እጅግም ትከብራለህ። ስማቸው ከተጠራ የሽማግሎች አባቶች ከሚሆኑ ከእንጦንስና ከመቃርስ ጋር ስምህ ይጠራል። ከሱ ተባርኮ ጉዞውን በመቀጠል በዘላን ሀገር በኩል ሄደ። ቀንጦራር ከምትባለው ተራራ ወጥቶ ልዩ የምትሆን 40 ጾምን ከዚያ ጾመ። ሀገሪቱም ምድረ በዳ ነበረችና ሊኖርባት ወደደ። መልአክ እንዲህ ሲል ተነጋገረው። ምን ታስባለህ? ይህች ገዳም ክፍልህ አይደለችም። ከጥቂት ቀን በኋላ ግን ልጆች ይኖሩባታል። አንተስ አባ ኢየሱስ ሞዓ ዘንድ ሂድና የሚልህን ስማው አለው። በበነጋውም ተነስቶ ሄደ። ሐይቅ ከሚባለው ስፍራ ደረሰ። በደረቅ ምድር እንደሚሄድ በባህር ላይ እየሄደ ከአባ ኢየሱስ ሞዓ ዘንድ ገባ። እሱም ባየው ጊዜ እጅግ ደስ ተሰኘ። ቆቡንና አስኬማውን ከወዴት ተቀበልክ አለው። ደብረ ዳሞ በአባ ዮሐኒ እጅ ነው አለው። እንግዲህ እኔ ከመንገዱ ድካም አረፍኩ፣ ልጄ ስትሆን አባት ሁነኝ፣ በከበሩ እጆች ቆቡንና አስኬማውን ስጠኝ አለው። ቆቡንና አስኬማውንም ሰጠው። መልአክ ያለህን ስማው ብሎት ነበርና። የአባቶቻችንም የልጆቻቸው ነገር እንዲህ ነው። አባ እንጦንስ የምንኩስናውን ልብስ በመልአኩ በቅዱስ ገብርኤል እጅ ለበሰ። እንጦንስም አባ መቃርስን ትልቁን ወለደው። አባ መቃርስም የማይበሩን አባት አባ ጳኩሚስን ወለደው። አባ ጳኩሚስም አባ ቴዎድሮስን፣ አባ ቴዎድሮስ አባ አረጋዊን ወለደ። አባ አረጋዊም ኢትዮጵያ መጣና አባ ክርስቶስ ቤዛነን ወለደ። ክርስቶስ ቤዛነ መስቀል ሞዓን፣ መስቀል ሞዓ አባ ዮሐኒን ወለደ። አባ ዮሐኒ አባ ኢየሱስ ሞዓንና አባ ተክለ ሃይማኖትን ወለደ። አባ ኢየሱስ ሞዓን በቅናት በቀሚስ፣ አባ ተክለ ሃይማኖትን በቆብና በአስኬማ ወለደ። ተክለ ሃይማኖትም ቀድሞ እንደተናገርነው ለአባ ኢየሱስ ሞዓ አስኬማና ቆቡን ሰጠው። ብፁዕ አባታችን ተክለ ሃይማኖትም አባ ኢየሱስ ሞዓን ተሰናብቶ ወደ አማራ ሀገር ወደ ፀሐይ መግቢያ ወረደ። በዚያችም ስፍራ ከፍ ያለ ተራራ ዳዳ የሚባል ነበር። አርያነ ጸጋሁ ከሚባለው ደቀ መዝሙሩ ጋር ወደ ተራራው ወጣ። ጉዲት የምትባል ሟርተኛ ከቀድሞ ጀምራ ታመልከው የነበረች ታላቅ ዘንዶ አገኘ። ያም ዘንዶ አባታችንን ባየው ጊዜ ራሱን ቀና አደረገና ሊውጠው ምላሱን አውለበለበ። በመስቀል አምሳል አማተበበት። ዘንዶም ያን ጊዜውን ከሁለት ተሰነጠቀና ግማሹ ከገደሉ በታች ወደቀ፣ ግማሹ በአንዲት ድንጋይ ላይ ተጠመጠመ። ደቀ መዝሙሩንም እስኪ ስፈረውና ልኩን እወቅ አለው። ቢሰፍረው ቁመቱ 175 ክንድ ሆነ። አባታችንም በዚያ ተራራ ላይ አንድ ወር ያህል ተቀመጠ። ከዚህ በኋላ ዘንዶውን የሚያመልኩት የሀገር ሰዎች ወደ ተራራው ወጡ። የሚያመልኩበትን ዘንዶ ግን አጡት። አባታችንንም ከተራራው ላይ ቆሞ ሲጸልይ ቢያገኙት አንት መነኩሴ የወዴት ነህ? በምንስ ምክንያት ወደዚህ ተራራ ላይ መጣህ? አሉት። በእግዚአብሔር ፈቃድ ነዋ አላቸው። በዚህ ተራራ ታላቅ ዘንዶ ነበር፣ ዛሬ ግን አላገኘነውም። አንተ አባረኸው ይሆን አሉት። ብፁዕ አባታችንም በፈጣሪ ኃይል ገደልኩት እንጂ አባረርኩት አይደለም። ሂዱ፣ ይህ ልጄ ሬሳውን ያሳያችሁ አላቸው። ሂደውም የምድር አራዊትና የሰማይ አዕዋፍ ሳይበሉት ተልቶ ከሸተተበት ስፍራ አገኙት። ደቀ መዝሙሩን በምን ገደላችሁት ብለው ጠየቁት። አባቴ በላዩ ባማተበ ጊዜ ተተርትሮ በእግዚአብሔር ፈቃድ ሞተ አላቸው። በአገሩ ሰዎችም ፍርሃት አደረባቸውና እያደነቁ ሄደው ለሳይንቱ ንጉሥ የምናመልከውን ዘንዶ የገደለ መነኩሴ በዚህ ተራራ ላይ አለ አሉት። ሰውየው ምን መሳይ ነው አላቸው። ሰውየውስ እጅግ ያማረ የተወደደ ነው አሉት። ኑ ሄደን እንየው አላቸው። ወደሱ ሄዱ። በደረሱም ጊዜ አገረ ገዢው ከሩቅ ሰገደና የእግዚአብሔር ሰው ሆይ መመረጥህን አደንቃለሁ፣ ወደ አንተም እንድቀርብ ፍቀድልኝ አለው። ብፁዕ አባታችን ተክለ ሃይማኖትም ና አለው። አገረ ገዢውም ሄዶ ሰገደለትና ባርከኝ አለው። ብፁዕ አባታችንም ሃይማኖት ምን እንደሆነ ሳላውቀው በረከት አልሰጥህም አለው። አገረ ገዢውም ሃይማኖቴስ እንደ ክርስቲያን ሕግ ነው፣ በልቤ ግን ዘንዶ የማመልክ ነኝ። በእጅህም አማትበህ አንተ እንደገደልኸው በሰማው ጊዜ እግዚአብሔር ካንተ ጋር እንደሆነ አውቄ ስለዚህ ልገዛልህ ወደ አንተ መጣሁ። እኔና ሰዎቼ ይህንን ዘንዶ ስንፈራው የወደደውንም ሁሉ ስናደርግለት ኖረናልና አለው። እንኪያስ እንዲህ ያለህ ሰው ስትሆን ሰይጣን ማምለክህን ትተህ ባርከኝ ትለኛለህን? በፈጣሪ ስም ብትጠመቅ ያን ጊዜ ባርካለሁ አለው። አገረ ገዢውም አባቴ አጥምቀኝና ባርከኝ አለው። ብፁዕ አባታችንም ዙሃ ወደሚባል ወንዝ ወርዶ ውሃውን ባርኮ አገረ ገዢውና ሰዎቹን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። በዚያች ቀን የተጠመቁት ሰዎች ቁጥራቸው ከሴቶችና ከልጆች በቀር 3000 ነበር። ስጋውን ደሙን አቀበላቸው። ዘንዶውንም በገደለበት ተራራ ላይ ቤተ ክርስቲያን ስሩ ብሎ አዘዛቸውና ሰሩ። ታቦቱንም አርባዕቱ እንስሳ ስም ሰየመላቸው። እስከ ዛሬም ድረስ በዚያ አለ። ከዚያ ሳለ ከሰማይ ቃል እንዲህ ሲል ጠራው። ወደ ሸዋ ሂድ፣ በሃይማኖት ያበዛሃቸው ሕዝቦች እነሆ ጥቂቶች ሆነዋልና አስተምራቸው፣ በጸሎትህም ጎብኛቸው። ስለፈሰሰው ደምህና ስለ ድካምህ እግዚአብሔር አስራት የሰጠህን አገርህን እነሆ ሰይጣናት ወርሰዋታልና አለው። የእግዚአብሔር ቅዱስ ሆይ አሁንም ተነሳ፣ ሕዝብህንም በሃይማኖት አንድ አድርግ፣ መቃብርህም ከዚያው ይሆናል። የተመረጡ መነኮሳት ልጆችም እንደ ባሕር አሸዋ እንደ ሰማይ ኮከብ በውስጡ ይበዛሉ። ከሞትህም በኋላ በስምህ በኢየሩሳሌም አምሳል ታላቅ ዋሻ ይታነጻል። የስምህ አጠራር በአራቱ ማዕዘን ይሰማል። ቃሉም ይህን ተናግሮ ዝም አለ። አባታችን ተክለ ሃይማኖት ሕዝቡን ጠርቶ እኔ ፈጣሪ ወዳዘዘኝ እሄዳለሁና ለነፍሳችሁም ለስጋችሁም ጥቅም እንድታገኙ የፈጣሪን ትእዛዙን ጠብቁ። ልጄ አርያነ ጸጋሁ ከዚህ ይኖርላችሁ፣ ስለ እኔም አባት ይሁናችሁ አላቸው። የሀገሩም ሰዎች ቃሉን ሰምተው አለቀሱ። ያም ደቀ መዝሙር አለቀሰ። እኔ ካንተ ጋራ መሄድ እፈቅዳለሁ፣ አባቴ ሆይ አትተወኝ አለው። ብፁዕ አባታችንም በእግዚአብሔር ፈቃድ የማዝህ አይደለሁም? ለዘላለም ክፍልህ ይህች ሀገር ናትና ከዚች ተቀመጥ አለው። የሚያጽናናውም በትርና የእጁን መስቀል እሊህ አለኝታ ይሁኑ ብሎ ሰጠው። በዚች ሀገር የብዙ መነኮሳት አባት ትሆናለህ ብሎ ትንቢት ተናገረለት። አባ አርያነ ጸጋሁም እጅግ አለቀሰ። አባቴ ሆይ የምትደርስባት ሀገር የምትረግጣት ምድር የተመሰገኑ ናቸው። ከአንተ የሚወለዱ ቃልህን የሚሰሙ በሕግህ ጸንተው የሚኖሩ ሁሉ የተመሰገኑ ናቸው። ስጋህንም የምትሸከም ደምህንም የምትቀበል መቃብር የተመሰገነች ናት። ለእኔም ለኃጢአተኛው በረከት ትድረሰኝ። እኔ ግን ከአንተ ጋር ብኖር በወደድሁ ነበር፣ የእግዚአብሔር ፈቃድ ከለከለኝ እንጂ አለ። እሱም የሀገሩም ሰዎች ብፁዕ አባታችንን ሸኝተውት ወደ ሀገራቸው ተመለሱ። አባታችን ግን በወለጋ ሀገር በኩል ወደ ሸዋ ምድር ሄዶ ሙገር ወደሚባል ሀገር ደረሰ። ቋት ወደሚባል ረጅም ተራራ ወጣ። ይኸውም ለአጋንንት የሚሰዋበት ስፍራ ነበር። አጋንንት እስከተበተኑ ድረስ በብዙ ትጋት ጾምን ከዚያ ጾመ። ወንጌልን ለማስተማር እንደ ልማዱ ሄዶ ወደ ዠማ ደረሰ። ወንጌልን እያስተማረ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ በእግዚአብሔር ልጅ የሚያምኑ የተመሰገኑ ናቸው፣ ስለ ኃጢአታቸው የሚያለቅሱት የተመሰገኑ ናቸው፣ ከመቅሰፍት ይድናሉና። ከሳቸው ገንዘብ ለነዳያን የሚሰጡ የተመሰገኑ ናቸው፣ እሊህ ያበድራሉና እያለ በውስጧ እየዞረ አስተማረ። የቃሉን ነገር ሰምተው አመኑ፣ በእጁም ተጠመቁ። ከዚህም በኋላ አንድ ጣዖታዊ ሰው ሰይጣን የሚገለጥበት ሕዝቡ የሚሰግድለት አለ ብለው ነገሩት። ብፁዕ አባታችን ተክለ ሃይማኖትም ሄዶ ስራውን ጠየቀው። እሱም ሲነግረው እውነቱን የተናገረው አለ፣ የካደውም አለ። ብፁዕ አባታችንም በተንኮል የተናገረውን የሽንገላውን ነገር አይቶ ስራውን ለመመርመር ቀድሞ የማይመገበውን ምግብ ስጡት ብሎ አዘዘ። እሱም ተቀብሎ በላ። የዚያን ቀን የተመገበውን በሌላ ቀን እንዳይበላ ስለሰማ ቀድሞ የማይበላውን ሲበላ አይቶ አደነቀ። ያም በጣዖት የሚያመልከው ብፁዕ አባታችን ሲያደንቅ አይቶ በእኔ የሆነውን ስማ ልንገርህ፣ ስለ እኔ እንደነገሩ በማሟራት እኖር ነበር። የምሰግድለት አምላኬ አንተ ሳትመጣ ነገረኝ። እኔ ትቼህ ወደ ጎጃም እሄዳለሁ አለኝ። ጌታዬ ስለምን ትተወኛለህ አልሁት። ስርዓቱ ልዩ የሚሆን ከእኔ የሚበረታ ሰው እነሆ ወደ አንተ ይመጣል አለኝ። ስራህንና አለባበስህንም በምልክት ነገረኝ። አይሆንም ልትለው አይቻለህምና ያበላህም ብላ የከለከለህንም ተከልከል አለኝ። የአገሩ ሰዎች አይተው አደነቁ። የአባታችንም አመጣጥ በእግዚአብሔር ፈቃድ እንደሆነ አውቀው በፍጹም ልቦናቸው አመኑ። የታመመባቸውንም አዳነላቸው። የስህተታቸውንም ምክንያት አጠፋ። ወደ ግራሪያ ሄዶ ደባት ወደምትባል ተራራ ወጥቶ ሊያድር ወደደ። ሰውነቱ ግን አልፈቀደችለትም ነበር። ከዚያም ሲሄድ ስሙ ሰሜን ሰገድ የሚባል የግራሪያ ገዢ አየው። ከሱም ሊባረክ ወደደ። ከሱም ጋራ የተሰበሰቡ ሰዎች ነበሩ። ይህ መልኩ ልውጥ የሆነ ሰው ምንድን ነው? በሙገርና በዠማ ወሬውን የሰማነው ይህን ይሆን እንጃ ተባባሉ። በሸዋ ምድር ሁሉ የቅዱሳን መነኮሳት መንገዳቸው ገና አልታወቀችም ነበርና ስለዚህ ነገር እሱን ከማየት የተነሳ ታወኩ። አገረ ገዢውም እኔ ከሱ ልባረክ እወዳለሁ አላቸው። ማንንም ማንን እንዳይባርክ ስለሱ ሰምተናል አሉት። ቢባርከኝ ምን ይቅጣችሁ? ባይባርከኝ ግን 50 ፈረስ ይቅጣኝ፣ እኛንም 50 ፈረስ ይቅጣን ብለው ውርርዱን በዚህ አቆሙት። አገረ ገዢውም ወደ ብፁዕ አባታችን ተነስቶ ሄዶ ሰገደለትና ባርከኝ አለው። ሃይማኖትህን አላወቅኩት፣ ለአንተ በረከት አልሰጥህም አይሆንም አለው። አገረ ገዢውም አንተ ባዘዝከኝ ስራ ሁሉ ጸንቼ ዘወትር ካንተ ጋር እኖራለሁ አለው። አባታችን ተክለ ሃይማኖትም ባደረበት መንፈስ ቅዱስ ልጅ እንዲሆነው አውቆ ባርኮ ሰላምታ ሰጠው። እርስ በርሳቸው ተጨዋወቱ። የአባታችንም ነገር በአገረ ገዢው ልቡና አደረ። በሐሳቡ ሁሉ ይከተለው ጀመረ። ከሁለቱ ሰዎች እንደተከራከሩ 50 ፈረሶችን ተቀበለ። በዚያችም ቀን ብፁዕ አባታችንን ወደ ቤቱ ይዞት ሄዶ ወደ አምልኮተ ባዕድ የምትመራውን የዝንጋታውን ምክንያት እንዲተው ቃለ እግዚአብሔር እያስተማረው አብረው አደሩ። ባስተማረው ሁሉ እምነቱ በጸና ጊዜ አጋንንት ወደ ተሰበሰቡበት ስፍራ ሁሉ ከፍ ወዳሉት ተራሮች አቡሻ ወደሚባለው ወደ ሌሎችም ወደ ብዙ ተራሮች ዛር አንጋሽ ወደሚኖርበት ዋሻ በየተራራው በየስፍራውም ሁሉ አጋንንት ተገልጠው ከሚኖርባቸው ጋራ ከሚታዩበትም መርቶ ወሰደው። ሰዎቹም ሊሰግዱና ሊሰውለት ወደሱ ይሄዱ ነበር። ብፁዕ አባታችንም ከነሱ ዘንድ ደርሶ መሰዊያቸውን አፍርሶ በውስጣቸው ብዙዎች አብያተ ክርስቲያናትን ሰራ። እስካሁንም ድረስ አሉ። የውስጡም ሰዎች በዚያ ያደረገውን ድንቅ ታምራት ይናገራሉ። አገረ ገዢውም ዳግመኛ መርቶ አስቦ ወደሚባል ዋሻ በግራሪያ ውስጥ ካሉ መሰሪያን ሁሉ የሚከፋ መሰሪ ወዳለበት ወሰደው። ብፁዕ አባታችን ተክለ ሃይማኖት በጌታችን በኢየሱስ ክርስቶስ ስም እየዘመረ እግዚአብሔር ጉልበቴ፣ መጠጊያዬ፣ መድኃኒቴ፣ በጠራሁትም ጊዜ ከጠላቶቼ የምድንበት ረዳቴ፣ ከጥፋተኞችም ጠላቶቼ የሚቤዠኝ ነው እያለ ከሩቅ ማማተብ ጀመረ። ዛር አንጋሹም ይህንን ሲያነብ ከሩቅ ሰምቶ በፍጹም ፍርሃትና ድንጋጼ ሸሸ። ከዚያም ወዲህ ፈጽሞ አልታየም። ብፁዕ አባታችንም ከዚያች ዋሻ ገብቶ ፈጽሞ ደስ ተሰኘ። እግዚአብሔር ልጆች ይበዛሉ ያለኝ በዚህ ነው፣ እንደ ባሕር አሸዋና ስፍር ቁጥር እንደሌላቸው እንደ ሰማይ ከዋክብት ይሆናሉ ብሎ ትንቢት ተናገረ። ዛር አንጋሹ ይበላባቸውና ይጠጣባቸው የነበሩትን የብረቱን መሳሪያዎች ሁሉ ዘረፋቸው። ትቷቸው የሸሸውን የቤቱን ሰባራ ሰንጣራ ሁሉ ወሰደ። የብረቱን መሳሪያዎች መጋረጃ በሚሰቅሉበት ገንዘብ አጎበር፣ ሜንጦ፣ ኩላብ አሰሯቸው አላቸው። እስካሁንም ድረስ አሉ። ብፁዕ አባታችን ግን በዚያች ዋሻ ተቀመጠ። ከዚህ በኋላ ዝናው ለሩቁና ለቅርቡም ሁሉ ተሰማ። እሱ ግን ወሬው በተሰማ ጊዜ ከክፉ አውሬ እንደሚሸሽ ሰው ከውዳሴ ከንቱ ይሸሻል እንጂ ደስ አይለውም ነበር። እግዚአብሔር ግን በእሱ አድሮ ይመሰገን ዘንድ ይገልጥበት ነበር። እግዚአብሔር በቅዱሳን ምስጉን ነው፣ በሚፈሩትም አድሮ ዘወትር ይደነቃል ተብሎ በነቢይ ተነግሯልና። ብፁዕ አባታችን ተክለ ሃይማኖትም በዋሻይቱ እኩሌታ ሰኔል ጋርዶ በእመቤታችን በድንግል ማርያም ስም ታቦት አኖረ። እሱም ከ15ቱ ደቀ መዛሙርት ጋር በእኩሌታይቱ ተቀመጠ። ከዚህም በሸዋ ምድር ሁሉ ሊሰብክ ወጣ። ሰዎቹም ሁሉ መነኮሳቱን ባዩ ጊዜ ያደንቃሉ፣ ከነሱም የሸሹ አሉ፣ እንደ አውሬ የሚባሉ መስለዋቸው ነበርና። ብፁዕ አባታችን ተክለ ሃይማኖት ግን በፍቅሩ ይስባቸው ነበር። ልጆቼ አትፍሩ፣ እኛም እኮ እንደናንተ ሰው ነን ይላቸዋል። ወደ ከተታ ምድርም ደረሰ። እንዳስተማራቸው ሆነው ቢያገኛቸው፣ ስለዚህ እጅግ አድርጎ ወደዳቸው። ከዚያች ሀገርም ብዙ ሰዎች ተከተሉት፣ በእጁ መነኮሱ። ወደ ወግዳም ሄዶ ወንድሙን ዜና ማርቆስን በስጋም የአባቱ የወንድሙን ልጅ የሚሆነውን አግኝቶ የምንኩስናውን ልብስ አለበሰው። በምንኩስናም ብዙ ሰዎችን ወለደ። እነሱም 17 ነበሩ። ዋሻውን ፍርኩታውን እየፈለጉ ኖሩ። በሞረትም ታላቅ ዋሻ አገኙ። ከዚያ ለመቀመጥ ግን አልወደደም። ከዚህ በኋላ አባታችን ተክለ ሃይማኖት በየሀገሩ ሲመላለስ አንድ ቀን በባህር ዳር ተቀምጦ ሳለ ሰይጣን ከባህሩ ውስጥ ወጣ። ሰይጣኑም የአባታችን ደቀ መዝሙር ያዘው። አንተ ርኩስ መንፈስ ከልጄ ውጣ እያለ በመስቀል ምልክት በላዩ አማተበ። ሰይጣኑም ዛሩም ደቀ መዝሙሩን ትቶ ፈጥኖ ሸሸ፣ ሊያመልጥም ወደደ። ብፁዕ አባታችን አማተበበት። ወደ ባህሩ ሊገባ ባይቻለው በጥልቁ ባህር ወደብ ቆመ። ብፁዕ አባታችንም ሄዶ በእጁ ያዘው። ያን ጊዜውን እጡ ወደቀና ኃይሉም ደከመና ለሁሉ በግልጥ ታየ። ብፁዕ አባታችንም ልጄን ለምን ትይዘዋለህ አለው። ሰይጣኑም ዛሩም ለእኔ እንደ ሰው ሁሉ መሰልከኝ፣ ስለዚህም እይዘው ዘንድ ደፈርኩ። ብፁዕ አባታችንም ስምህ ማን ነው አለው። ባህር አልቅም ነው አለው። ብፁዕ አባታችንም እንግዲህ ከኔ ጋር ትሄዳለህን ወይስ ወደ ማደሪያ ትመለሳለህ አለው። ከእንግዲህ ወዲህስ ወደ ማደሪያ ለመመለስ አይቻለኝም፣ በማማተብህ ስልጣኔን ሽረኸዋልና አለው። አባታችን ተክለ ሃይማኖትን ወስዶ ገዝሮ ወደ ፍጹም ክርስቲያንነት ለወጠው። ስሙንም ክርስቶስ ሐረዮ ብሎ ጠራው።
ብፁዕ አባታችንን ሲያገለግለው ኖረ። ከጥቂት ቀን በኋላ የምንኩስናውን ልብስ አልብሶ ወደ በዓቱ አገባው። ይህችም ደብረ አስቦ ናት። ሞቶ መንግሥተ ሰማያት እስኪገባ ድረስ በተረፈው ዘመን ሁሉ መነኮሳቱን ደስ የሚያሰኝ እግዚአብሔርንም የሚወድ ሆነ። ከእስላሞች ነቢይ ኤላአገም ወገን የሆነ ሰው ከተወለደ 2 ወር የሆነው ብላቴና ነበረው። ዕለትም ሳበችው፣ ምሕረትም ጠቀሰችው። ይኸውም ልጁ ለአባቱ እንደ ሽማግሌ ነገረው። ሰውየውን እንደ ብርሃን አምድ ቆሞ አየሁት። በዚያ የነፍስህን ድህነት ታገኛለህና ወደ ሸዋ ሂድ አለህ ብለህ ለአባትህ ንገረው አለኝ። እኔ ተክለ ሃይማኖት ነኝ ብሎ ስሙን ነገረኝ። ፈጥነህ ወደ እኔና ብሎሃል አለው። አባቱም ይህንን ሰምቶ አይሆንም አለው። መላልሶም ነገረው፣ አልተቀበለውም። ሶስተኛም ደግሞ ነገረው፣ አላስተዋለም። ብርሃንን የተመላ ይህ ብፁዕ አባታችንም ለልጁ እንደታየው በበዓቱ ሆኖ ለአባቱ በመንፈቀ ሌሊት ተገለጸለትና ትንሹ ልጅ የነገረህን ነገር ለምን አይሆንም ትላለህ አለው። ይህም ሰውዬ አቤቱ አይሆንም ያልኩት ምንድን ነው አለው። ብፁዕ አባታችንም ከዚያ የነፍስህን ድህነት ታገኛለህ፣ ወደ ሸዋ ምድር ሂድ አለህ ብሎ ስሜንስ አልነገረህምን አለው። እየተንቀጠቀጠ ጌታዬ አዎን እውነት ነው አለው። ሁለተኛ ደግሞ ተክለ ሃይማኖት የምትባል አንተ ጌታዬ ነህን አለው። ብፁዕ አባታችንም አዎን አንተ የምትክደው የክርስቶስ ባሪያው እኔ ነኝ። አሁንስ በፈጣሪ አታምንምን? ያለዚያ ግን ከዚች ስፍራ እገልሃለሁ አለው። እየፈራ ከምትገለኝስ በፈጣሪ አምናለሁ አለው። ብፁዕ አባታችንም በጠዋት ተነስተህ ሚስትህን ልጅህን ይዘህ እስከ ፈጠጋር ድረስ ና፣ ከዚያው ታገኘኛለህ አለው። ጌታዬ መንገዱን አላውቀውም አለው። ብፁዕ አባታችንም በፈጣሪ ካመንክ እሱ ከዚያ ያደርስሃል አለው። ይህንንም ብሎ ተሰወረበት። ደንግጦ ከእንቅልፉ ነቃ። ያየውን ሁሉ ለሚስቱ ነገራት። እንግዲህ ምን እናድርግ? እኔ መቼም እሄዳለሁ፣ አንቺ ግን ብትወጂ ከኔ ጋር ነይ፣ ያለዚያም የሕይወት መሪ የሆነኝ ልጄን ስጭኝ አላት። ሴቲቱም ለባሏ እኔም ካንተ አልለይም፣ የእግዚአብሔር ፈቃዱ ይሁን አለችው። ይህንን ብላቴናውን ይዘው ቤታቸውን እንደተከፈተ ትተው አብረው ሄዱ። በቤታቸውም ካለው ገንዘብ ከጫማ ብቻ በቀር ምንም ምን አልያዙም። ብፁዕ አባታችን ስለነገረው ራእይ እየተጨዋወቱ መንገዱን እንደሄዱ ሳያውቁ በአንዲት ቀን ከደዋሮ እስከ ፈጠጋር ደረሱ። ሰዎች ከዚያ ስፍራ በጌታችን በኢየሱስ ክርስቶስ ስም ሲዘምሩ ሰሙ። የዚች ሀገር ስሟ ማን ነው ብለው የሀገሩን ሰዎች ጠየቋቸው። ፈጠጋር ነው አሏቸው። በአንዲት ሰዓት መድረሳቸውንም አደነቁ። የሀገሩንም ሰዎች የእግዚአብሔር ሰው ተክለ ሃይማኖት የሚያድርበት ወዴት ነው ብለው ጠየቋቸው። የሚያድርበትንም ነገሯቸው። ከሱም ዘንድ ደርሰው በፊቱ ሰገዱ። የመጡበትን ምክንያት ነገሩት። ከሀገራችሁ መቼ ተነሳችሁ አላቸው። ብፁዕ አባታችንንም ዛሬ ማለዳ ነው አሉት። ብፁዕ አባታችንም ለሰው ልጆች ድህነትን የሚሻ እግዚአብሔርን አመሰገነው። አባታችንም የዚችን የዋሻይቱን መንገድ ማን አሳያችሁ አላቸው። የፈጠጋር ሰዎች ነገሩን አሉት። ከዚህ በኋላ አዳምና ልጆቹን ለማዳን ከድንግል ማርያም በተወለደ በእግዚአብሔር ልጅ በኢየሱስ ክርስቶስ ታምናላችሁን አላቸው። አዎን፣ በነገርከን ሁሉ እናምናለን፣ አንተ ታላቅ ነቢይ ነህና አሉት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። እሱን ተስፋ ሕፃን ብሎ ጠራው። ልጁን ቂርቆስ ሚስቱንም ኢየሉጣ አላቸው። ስጋውን ደሙን አቀበላቸው። የቤተ ክርስቲያንን መጻሕፍት ሁሉ አስተማራቸው። ከጥቂት ቀን በኋላም የምንኩስና ልብስ አለበሳቸው። ለቃሉም ጽሙድ ሆነው ኖሩ። ከዚህ በኋላ ተስፋ ሕፃን ተመልሶ ወደ እስላሞቹ አገር ወረደ። ከነሱም ብዙዎችን እግዚአብሔርን ወደ ማምለክ መለሳቸው። የእኛ ሕግ ሐሰት ነው፣ የክርስቲያን ሕግ ግን እውነት ነው አላቸው። ነቢያቸው ነበርና ትውልዱም ከነሱ ወገን ነውና ያምኑት ነበር። በእያንዳንዱ ቀን መቶ መቶና ሺህ ሺህ ያጠምቅ ነበር። ወደ አባታችን ወደ ተክለ ሃይማኖት ተመልሶ በሕይወቱ ዘመን ሁሉ እግዚአብሔርን ሲያገለግለው ኖረ። በዚያም ወራት ስሙ አባ ዮሐንስ የሚባል ጳጳስ ወጣና ወደ አባታችን ወደ ተክለ ሃይማኖት ላከበት። ለሁላችን አባት ለአሕዛብ መምህር ልትሆን እግዚአብሔር አንተን ከፍ ከፍ አድርጓልና ቀሳውስትና ዲያቆናትን እንድንሾም ሃይማኖትንም እንድናቀና ወደ እኔ ትመጣ ዘንድ ቅድስናህን እማልድሃለሁ ብሎ ላከበት። ብፁዕ አባታችንም ለመላእክተኞቹ ከጳጳስ ጋር ሃይማኖት አቀና ዘንድ ምስኪን እኔ ምንድን ነኝ? ነገር ግን እኔ ከእሱ እንድባረክ ኑ እንሂድ አለ። በዳሞት አውራጃ ቀሳውስትና ዲያቆናትን በሾመና ታቦት በባረከ ጊዜ ቅዱስ ሚካኤል ያመጣለትን ቅባ ሜሮኑና የክህነት መስጫውን መጽሐፍ ይዞ ሄደ። ወደ እሱ ሄደው የእሱን ነገር ለጳጳሱ ነገሩት። አባ ዮሐንስም ደስ ብሎት ሊቀበለው ወጣ። አባታችንም ጳጳሱን አይቶ ከሩቅ እጅ ነሳ፣ ጳጳሱም እጅ ነሳው። መንፈሳዊ ሰላምታን ተሰጣተው ጳጳሱም እጅግ አክብሮ ወደደው። ጳጳሱም የእግዚአብሔር ሰው ተክለ ሃይማኖት ባርከኝ አለው። ብፁዕ አባታችንም ጳጳስ ባርክ ዘንድ ለእኔ የሚገባኝ አይደለም፣ ነገር ግን አንተ ተባርከኝ ዘንድ አገባብ ነው አለው። ይህንንም ብሎ አይሆንም አለው። ከብዙም ክርክር በኋላ ጳጳሱ አባታችን ተክለ ሃይማኖትን ባረከው። በኢትዮጵያ እኩሌታ ኤጲስቆጶስ ሁን፣ እኔም በእኩሌታዋ እሆናለሁ አለው። ብፁዕ አባታችን ለእኔ ለመጻተኛው ይህ ስራ አይገባኝም፣ ይህንስ የምወደው ከሆነ ከእግዚአብሔር ዘንድ ቀድሞም ታዝዤ ነበር። በመላኩም እጅ ክህነት የሚሰጥበትን መጽሐፍና ቅባ ሜሮንን ልኮልኛል። እነሱም እነሆ እኒህ ናቸው ብሎ አሳየውና ለሱ ሰጠው። ጳጳሱም ለብፁዕ አባታችን እጅ ነስቶ መጽሐፉና ሜሮኑን ተቀብሎ ከእሱ ጋር አኖራቸው። እግዚአብሔር ያናገራቸውንም እየተነጋገሩ እስከ 3 ቀን ቆዩ። ብፁዕ አባታችንም አሰናብተኝ ወደ ባቴ ልግባ አለው። ጳጳሱም እሺ በለኝና ከኔ ጋር ኑር፣ ክህነቱንም እንደኔ ስጥ አለው። ብፁዕ አባታችን ግን አይሆንም ስላለው ጳጳሱ በእግዚአብሔር ፈቃድ አሰናበተው። ዳግመኛም ጳጳሱ አባቴ ባርከኝ፣ በጸሎትህም አስበኝ አለው። ብፁዕ አባታችንም በእናቴ ማኅፀን የጠራኝ እግዚአብሔር በሕጉ የሚሆን ጵጵስናህን ያቅና፣ በስርዓቱም ለዘላለም ይጠብቅህ አለው። ጳጳሱም ሸኘውና በደህና ወደ በዓቱ ተመለሰ። በአንዲቱም ቀን የአባታችን ደቀ መዝሙር ለምግባቸው ጎመን ሊቀቅልበት እንጨት ሲለቃቅም የዛር አንጋሹን ልጅ አገኘው። እህል አይቀምሱም ነበርና። መጠጣቸውም ብፁዕ አባታችን በጸሎቱ ከዋሻ ያመነጨው እንደ እናታቸው ጡት ወተት የሚጣፍጥ ውሃ ነበር። እስከ ዛሬ የተክለ ሃይማኖት ውሃ ስትባል ትኖራለች። በውስጧ በገድል መጽናታቸውን ቢተውት ተመልሳ እንደ ኋለኛይቱ ውሃ ሆነች። የሚጋደል ሰው ቢጨክን እንደ ቀድሞ ወተት በሆነችለት ነበር። ፈርቶም ሸሸ። ደቀ መዝሙሩም ተከተለና አትፍራ፣ እኔም እንዳንተ ሰው ነኝ ብለው ቆመለትና እናንተ ምንድናችሁ አለው። ደቀ መዝሙሩም እኛ የእግዚአብሔር ባሮች ነን፣ አባቴም በዋሻ ውስጥ አለ፣ ሁሉ ይገዛለታል። አንተንም ናና ተለማመነው፣ በፊቱ ለነፍስህ ድህነት ያሰጥሃል። ነገ ከዚህ እንገናኝ አለውና ሄደ። ደቀ መዝሙሩም ገብቶ ይህን ለብፁዕ አባታችን ነገረው። አባታችንም ተባረክ፣ ዘወትር እንዲህ እያልክ ወደ እኔ አምጣው አለው። ዳግመኛም ብፁዕ አባታችን የኢትዮጵያን ምድር ሁሉ እየዞርኩ እርኩሳን መናፍስትን ሳጠፋ እንደምን ይህች ሀገር ተረፈችኝ አለ። ነገር ግን የስብከት መጨረሻ የግራሪያ ምድር ትሆናለች፣ መቃብሬም ከዚህ ነው አለ። በመነጋውም ደቀ መዝሙሩ ወጣ፣ ሰውየውንም እንደተቃጠሩ አገኘው። ደቀ መዝሙሩም ትመጣለህን አለው። የባለዛሩም ልጅ ዛሬስ እንዳትበሉኝ እፈራለሁ አለው። ደቀ መዝሙሩም እናንተ ሰው ትበላላችሁን አለው። የባለዛሩም ልጅ አንበላም አለው። ደቀ መዝሙሩም እንኪያስ እኛም አንበላም አትፍራ አለው። ዛሬስ እፈራለሁ፣ ነገር ግን ቀስቴን ይዤ እመጣለሁ ብሎት ሄደ። ማለዳም ቀስቱንና ጦሩን ይዞ መጣ። ደቀ መዝሙሩንም ከዋሻው ደጅ አገኘውና ለአባታችን ነገረለት። አባታችን ተክለ ሃይማኖትም ወደ እሱ ወጣ። ፊቱንም ባየው ጊዜ ደንግጦ ወደ ምድር ወደቀ። ቀስቱና ጦሩም ተሰበረ። ብፁዕ አባታችን በላዩ አማትቦ አስነስቶ እንደዚህ አድርገህ የምትደነግጥ ምን ሆነሃል አለው። ይዞም አስቀመጠውና አትፍራ አለው። ብፁዕ አባታችንም ደቀ መዝሙሩን የሚጠጣው አምጣለት አለውና ውሃ ቀድቶ አመጣለት። አባታችንም ባረከው፣ ጥሩ ጠላ ሆነ። ንሳ ጠጣ ብሎ ሰጠው። ብጠጣው ሞታለሁ ብሎ ፈርቶ ነበርና ደቀ መዝሙር ካልቀመሰልኝ አልጠጣም አለው። ብፁዕ አባታችንም ደቀ መዝሙሩን ቅመስለት አለው። ያን ጊዜ ዕለቱ ዓርብ ጊዜው ነግህ ነበርና በዕለት ዓርብ እንዴት እጠጣለሁ አለው። አባታችን ተክለ ሃይማኖት ከጾምማ ፍቅር የሚበልጥ አይደለምን ልጄ ሆይ አለው። ለዚያ ሰው ጠርቶ አጠጣው፣ ደስ ተሰኘ። ብፁዕ አባታችንም ዘወትር ወደ እኔና እንዲሁ እሰጥሃለሁ አለውና እሺ ብሎ ሄደ። በበነጋው የባለዛሩ ልጅ መጣ። ብፁዕ አባታችንም እንደ ትናንትና ሰጠው አጠጣውም። ብፁዕ አባታችንም ውሃውን በባረከው ቁጥር ጠላ ይሆናል፣ ወተትም የሚሆንበት ጊዜ አለ። ያንንም ሰውየውን እንደዚህ ባለ ነገር ክርስቶስን ወደ ማመን መለሰው። በእጁም ተጠምቆ አብሮት ኖረ። ከጥቂት ቀን በኋላ መንኩሶ በሕይወቱ ዘመኑ ሁሉ ደግ ሰው ሆነ እንጂ አልዘገየም። አባታችን ልጁን የወሰደበት አባትየው ባለዛርም ከጎጃምና ከብራቄ አባታችንን ለመግደል እንዲራዱት ብዙ መሰሪያንን አሳደመ። ሁሉም መጥተው በምን ነገር ጠራህን አሉት። አንድ ክፉ ሰው መጥቶ ልጄን ቀምቶ ከቤቴ አስወጣብኝ። በማናቸውም ነገር እሱን ለመዋጋት ተሳነኝ። ስለዚህም እሱን ለመግደል እንድትረዱኝ ጠራኋችሁ አላቸው። በብራቅይ ምድር ያሉትም ይህ ሰው ታላቁን የሟርተኞችን ንጉሥ የገደለው እንደሆነ እኛ እሱን ግን በማናቸውም ነገር ልንገለው አንችልም፣ ይልቁንስ በከንቱ አታስፈጀን አሉት። የጎጃሞቹም ፈረሶቻችን እሳት፣ ልብሶቻችን እሳት ሲሆኑ ማን ይችለናል? በመብረቅም እንመሰላለን አሉ። ይህንንም ሲናገሩ ምሽት በሆነ ጊዜ ሁሉም ከአባታችን ዋሻ ተሰብስበው ክፉ ስራቸውን ጀመሩ።
እኩሌቶቹ እሳት ካፋቸው ያናፋሉ፣ እኩሌቶችም እንደ ጅብ እንደ አንበሳ ይጮሃሉ። ከእነሱም እንደ እባብ የሚያፏጩ አሉ፣ እንደ እንቁራሪት እንደ ግርማ ሌሊት የሚጮሁ እንደ ዝንጀሮም የሚጮሁ አሉ። የብፁዕ አባታችንም ደቀ መዛሙርት አይተው ይህ ምንድን ነው አሉት። አባታችን ተክለ ሃይማኖትም ለመነኮሳት ልጆቹ በእኛ ላይ ተንኮል ይሰሩ ዘንድ ክፉ ሰሪዎች ሁሉ ተማከሩ አለ። አባታችን እነሆ ሊበሉን መጡ፣ ወዴት እንሽሽ አሉት። ብፁዕ አባታችን ምን ያስፈራችኋል? ነገር ግን በእግዚአብሔር እመኑ፣ ከፍርሃት እንድትድኑ እግዚአብሔርን ተማመኑ። እነዚህ ክፎችም ከዋሻው ተሰብስበው ደንጊያ ሊገለብጡበት ወደዱ። አባታችንም የመንፈስ ቅዱስን መሳሪያ ተሸልሞ እነሱ ወዳሉበት ወጣ። በከንቱ ሲተራመሱ አይቶ እሱ በመካከላቸው ገብቶ ምድር እነዚህን አመፀኞች አፍሽን ከፍተሽ እንድትውጫቸው እኔ በስሙ በማስተምርበት በእግዚአብሔር ቃል አዝዤሻለሁ ብሎ ፈጽሞ ጮኸ። ያን ጊዜውን እነዚያን ስፍር ቁጥር የሌላቸው አመፀኞች ምድር አፏን ከፍታ ዋጠቻቸው። የዚህን ወሬው በመላው ሸዋ ሁሉ ተሰማ። ስለዚህም በአባታችን በፍቅሩ እግር ብረት የታሰሩ ሆኑ። ለሚያስተምራቸውም ነገር የሚገዙ ሆኑ። ይልቁንም የግራሪያ ሰዎች የቅዱሳንንም መምጣት ያላወቁ አውሬ የሚያድኑ ሰዎች ከዚያ አስቀድመው በማያውቁት በሌላ አለባበስ ባዩአቸው ጊዜ በቀስት ሊነድፏቸው ወደዱ። በበታቻቸው ቆመው እናንተ ምንድናችሁ? ስራችሁስ ምንድን ነው? ሰዎች ናችሁን ወይስ ሌላ? እያሉ ከሩቅ ሆነው ጮሁ። የአባታችን ደቀ መዛሙርትም አዎን እንደናንተ ሰዎች ነን አሏቸው። አባታችን ተክለ ሃይማኖትም እርሱ በትምህርቱ ፍቅር እንዲስባቸው በማግባባት ተናገሯቸው ብሎ ደቀ መዛሙርቱን አዘዛቸው። እነዚህም ሰዎች በቀረቡ ጊዜ ከመፍራታቸው የተነሳ ወደ ብፁዕ አባታችን ሳይጠጉ ወደ ቤታቸው ሄዱ። በበነጋውም መጡ። ደቀ መዛሙርቱም ሲያግባቧቸው በጎ በጎ ነገርን ተናገሯቸው። እያግባቡም ወደ ብፁዕ አባታችን አመጧቸው። የጦር መሳሪያቸውን ግን በእጃቸው እንደያዙ ነበሩ። አባታችንም ከእኔ የተነሳ አትፍሩ፣ እኔም እንደናንተ ሰው ነኝ አላቸው። በልዑል እግዚአብሔርም ፈቃድ ነገሩ በልቦናቸው የተስማማ ሆነ። ተባርከውም ሄዱ። ዳግመኛም ወደ እሱ ተመልሰው ጥቂት ጥቂት እያሉ ተለማመዷቸው። የሚበሉት ስጧቸው ብሎ አዘዘ። ስራይ በልተን እንሞታለን ብለው ተጠራጥረው መብላትን ፈሩ። ብፁዕ አባታችንም ደቀ መዝሙሩም አንተ ቀድመህ ቅመስላቸው አለው። ደቀ መዝሙሩም ከቀመሰላቸው በኋላ እነሱም ተመገቡ። ብፁዕ አባታችንም ዘወትር ወደ እኔ ኑ አላቸውና እሺ ይሁን አሉት። ከባልንጀሮቻቸውም ጋር ይመጡ ጀመሩ። ከዕለት ወደ ዕለት ብዛታቸው እየጨመረ ሄደ። ነገሩን የሚሰሙ ቃሉንም የሚቀበሉ ሆኑ። ስለዚህም ብዙ ሰዎች ወንዶችም ሴቶችም ተከተሉት። በምግባር በሃይማኖት ፍጹማን የሆኑ አሉ። ከነዚህም መነኮሳት መነኮሳያት የሆኑ አሉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።